የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በየዓመቱ ህዳር 29 በተለያዩ ዝግጅቶች በድምቀት ይከበራል። ዘንድሮ ለ19ኛ ጊዜ የሚከበረው ይኸው በዓል አስመልክተው ለደቡብ ሬዲዮና ቴሌቪዥን ድርጅት መግለጫ የሰጡት የማዕከላዊ ኢትዮጵያ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አቡቶ አኒቶ ህዳር 29 የብሔር ብሔረሰቦችና ሕዝቦች እኩልነት የተረጋገጠበት፣ የኢፌዴሪ ህገ መንግስት የጸደቀበት ዕለት እንደሆነ አብራርተዋል። እናም ዕለቱ ስለ ህገ መንግስትና ፌዴራሊዝም ስርዓት ግንዛቤ የሚፈጠርበት፣ የዝንቅ ባህል፣ ቋንቋና ማንነት ባለቤት የሆነችው የህብረ ብሔራዊት ኢትዮጵያ ህዝቦች ይበልጥ የሚያቀራርብና የሚያስተሳስር ካስማ ስለመሆኑም አቶ አቡቶ ይጠቁማሉ።
ብሔር ብሔረሰቦች እርስ በርሳቸው እንዲታወቁ፣ ባህላቸውን፣ ቱባ ባህላቸውን እንዲያስተዋውቁ፣ የህዝቦችን ትስስር በመፍጠር ህብረ ብሔራዊ ስርዓቱ ጠንካራ እንዲሆን፣ በየጊዜው እያጋጠሙ ያለው ተግዳሮቶችን ህዝቦች በትብብር በመግባባት እንዲፈቱ ከማድረግ አንጻር የህዳር 29 በዓል የብሔር ብሔረሰቦች ህዝቦች ቀን በዓል ከፍተኛ ጠቀሜታ ነበረው ማለት ይቻላል።
ዘንድሮም ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ከህዳር 10 ጀምሮ እስከ 22 ድረስ በተለያዩ ሁነቶች በዓሉ በክልል ደረጃ እንደሚያከብሩም ዋና አፈጉባኤው ጠቁመዋል።
የክልላዊ ማጠቃለያ ፕሮግራም በሳጃ ከተማ ይኖረናል። እስከዛ ድረስ በዞኖች ደረጃ እንደዚሁ በክልል ማዕከላትም ደረጃ በተለያዩ ኩነቶች በዓሉ ይከበራል። ለዚህ የሚያስፈልግ ዝግጅት ተደርጓል። የመሪ ቃሉን መሰረት አድርጎ የተዘጋጀ ሰነድ አለ። ይሄ በየደረጃው የአካባቢዎችን ሁኔታ መሰረት በማድረግ ውይይት ይደረጋል። በሲቪል ሰርቫንቱም፣ በወጣቶች፣ ሴቶች ደረጃ እንደዚሁ በየአካባቢው ነዋሪዎች፣ በከተማ ነዋሪዎች፣ በቀበሌ ደረጃ፣ በወረዳ ደረጃ እንደዚህ በየደረጃ ውይይት ይደረጋል። በተለያዩ ኩነቶች ደግሞ በዓላት ይከበራል። በየአካባቢ በዓል በተለያዩ ኩነቶች ይከበርና ማጠቃለያ እንደ ክልላችን በ22 ያው ቅድም እንዳልኩ በሳጃ ከተማ የሚካሄድ ነው የሚሆነው ማለት ነው።
የኢትዮጵያ ብሔር ብሔረሰቦች ሕዝቦች ቀን በዓል የሚከበርባቸው አካባቢዎች የቱሪስት መስህብ እየሆኑ ነው ያሉት የማዕከላዊ ኢትዮጵያ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አቡቶ አኒቶ ከተሞችን የማነቃቃት፣ እድገት እንዲመዘገብ እንዲሁም አዘጋጅ ክልሎች ይበልጥ የሚተዋወቁበት ነውም ብለዋል። የኢትዮጵያን መዳረሻ ብልጽግና ለማድረግ መንግስት እየሰራ ነው ያሉት ዋና አፈ ጉባኤው በሀገሪቱ ላይ ሰላም እንዳይሰፍን የሚያደርጉ ጉዳዮች ላይ በመነጋገር እንዲፈቱ መስራት ያሻል ብለዋል።
ህዝቦች የሚያለያያቸውን ጉዳይ ብቻ ሳይሆን የሚያቀራርባቸው ጉዳዮች ላይ ትኩረት አድርጎ መስራት ከቻሉ ሰላም እዚህ ሀገር መስፈን የሚችል ይሆናል ብለን እናስባለን። በመንግስት ደረጃ የሚሰሩ ስራዎች እንደተጠበቁ ነው። የህዝብ ለህዝብ ትስስርን የማጠናከር ነው። የአንዱን ችግር ሌላው እንዲረዳ ማድረግ ነው ሰላም ሊያመጣ የሚችለው። ፉክክር ሳይሆን በትብብር የመስራትን አቅጣጫ ተከትሎ ህዝቡ ከሰራ በየአካባቢው አያግባቡንም በሚል የሚፈጠሩ ግጭቶች ወደ ሰላም ሁኔታ የሚመጡ ይሆናል። የኢትዮጵያ አቅም የሚባለው potential የሚባለው የብዝሃነት ነው።
በዓሉ የብሔር ማንነትን ከኢትዮጵያዊነት ጋር ሚዛኑን አስጠብቆና ሁለቱንም አቻችሎ የሚያስቀጥል ስለመሆኑም አቶ አቡቶ አኒቶ በጋዜጣዊ መግለጫቸው አብራርተዋል።
የህዳር 29 የብሔር ብሔረሰቦች ቀን በሚመለከት ብዙዎቹ በተሳሳተ መልኩ የሚተረጉሙት የብሔር ብሔረሰቦችን ማንነት ብቻ የሚያጎላ አድርጎ ነው የሚያዩት። አይደለም። የህዝቦችን ትስስር በማጠናከር የፌዴራል ስርዓቱን የማጠናከር ዓላማ ነው ያለው። በዋናነት የህዝብ ለህዝብ ትስስር ማጠናከርና የፌዴራል ስርዓቱን ማጠናከር ነው። ስለዚህ ያን ዓላማ ማሳካት ነው ዋናነትና የሚከናወኑ ተግባራትም የሚሰሩ ስራዎችም እነዚህ ሁሉ በሙሉ የህዝቦችን ትስስር ከማጠናከርና የሀገራችንን የህብረ ብሔራዊ ፌዴራል ስርዓቱን የማጠናከር በመሆኑ ከዛ አንጻር መረዳት ጥሩ ነው ብዬ አስባለሁ።